ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሐምሌ 21 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሐምሌ 21 ቀን 2030 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው።
በዛሬ ዝግጅታችን በቅድሚያ ከዝግጅት ክፍላችን የቀረበ ሀተታ እናሰማለን። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የሽግግር ወቅትን የሚተነትንበትን እትም አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ የአማራ ፋኖ ኃይል በወለጋ ቢዛሞ እዝ በምስራቅ ወለጋ ገሊላ ወረዳ ከአገዛዙ ጦር ጋር በከባድ ውጊያ ላይ መሆኑን ከስፍራው የደረሰን ዘገባ ያመለክታል። በምዕራብ ሸዋ ኖኖ ወረዳም ህዝቡን መውጫ መግቢያ ያሳጣው ያገዛዙና የኦነግ ጦር ድል መመታቱ ታውቋል። በሆሮ ጉድሩ ዞን አሙሩ ወረዳ ከምዕራብ ጎጃም የሚያገናኘውን መንገድ የዘጋው ኃይል ድል ተመትቶ መንገዱ መከፈቱንም ከአካባቢው ከደረሰን መልእክት ለመረዳት ችለናል። በጋዛ ጦርነት ከ300 በላይ የተባበሩት መንግስታት ድርጅት ሰራተኞች ሕይወት ማለፉ ተነገረ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ፎልከር ተርክ የጋዛ ጤና ሚኒስቴር መረጃን ጠቅሰው እንደገለጹት ጦርነቱ ከጀመረበት ጊዜ አንስቶ እስራኤል በሰርጡ በከፈተችው ጦርነት ከ200,000 በላይ ፍልስጤማውያን ተገድለዋል ወይም ቆስለዋል ብለዋል። በተመሳሳይ ከሰኔ ወር መጀመሪያ ጀምሮ በከበባ ውስጥ ባለው የጋዛ ሰርጥ ምግብ ለማግኘት የሞከሩ 1,000 የሚጠጉ ፍልስጤማውያን ተገድለዋል። ከፍተኛ ኮሚሽነሩ ትርምስ የበዛባቸውና በወታደራዊ ቁጥጥር ስር ያሉት የስርጭት ማዕከላት አስፈላጊውን ሰብአዊ እርዳታ ለመስጠት በጭራሽ ብቁ አይደሉም ሲሉ አጽንኦት ሰጥተው ተናግረዋል። ነገር ቢበዛ ባህያ አይጫንም። የወያኔው ኮሎኔልና የዛሬው በባዕድ የተጫነብን ሹም አንድ ነገር ጭራሽ አልዋሸንም። ስርዓቱን ልንቀይር ልንደመስስ ሳይሆን ልናድስ ልንቀጥል ነው የመጣ ነው ሲል ደጋግሞ ነግሮን ነበር። ይህን በመገንዘብ ፈንታ ሳይጨፈኑ ራሳቸውን ሊያሞኙ የፈለጉ ብዙዎች ግን ለውጥ አመጣ አገዛዙም አበቃለት ሲሉ በጨለማና በፀሐይም ጮቤ ረገጡ። የወያኔ አገዛዝ ያልጎረበጣቸውማ ከሹሙ ጫማ ስር ሊደፉ ጊዜም አልወሰደባቸውም። ያረጁ ያፈጁ አንጃዎች ቀደምም ለመለስ እንገዛ ባዮች ነበሩና ሹሙን ጠቅላይ ሚኒስትሬ ብለው ራሳቸውን ለማዋረድ ብዙም አላንገራገሩም።
ሹሙ ግን ብዙ ጉዳይ ላይ ቢቀባጥርም የሽግግር ሂደት አይኖርም፣ ስርዓቱን ኢህአዴግን ማስቀጠል ነው ግባችን፣ ዘረኛው ጎይቶም ግፋቢል በዘረኛው ቱሉ ባይሳ እንተካለን እንጂ የምን ዴሞክራሲ የምን ህዝባዊ መንግስት ሲል ያላገጠብን ገና ለቦታው እንደበቃ ነበር። ይኸው ዛሬም ግልጽ አድርጎ አቀረበው። ህዝብ ይወገድ ያለውን ስርዓትና ህግ አናስነካም፣ እናስከብራለን፣ የወያኔ አገዛዝ በስራችን ይቀጥላል አለን። ደም ተገብሮበታል ሲል የወያኔ ስልጣን መያዝና ዘረኛ ስርዓት መመስረት አድንቋል። ህዝብ ለወያኔ ኢህአዴግ መውደቅ መወገድ ያፈሰሰው ደም ግን በግንዛቤ አልገባለትም። ወርቅ ዘር መዳብ ዘር እንዳሉት የእነሱ ደም ሜሮን የኛ ያው ተራ መሆኑ ነው። ሹሙና ጭፍሮቹ ለውጥ አደናቃፊ ሆነው በአሜሪካ መሰየማቸውን ለመደበቅ ራሳቸው በቱሻ ጀግንነታቸው ወያኔን ታግለው ቀውስ እንዳመጡበት አስመስለው ለማቅረብ ሞክረው ነበር። የህዝብን ትግል እንዳደናቀፉ ሁሉ መስዋዕት የሆነበትንም ክደው ትግሉን የራሳቸው ለማድረግ ነበር። 4 ወር ክላሽን ተንተርሼ ልብሴን እንደለበስኩ እያደርኩ ታግያቸዋለሁ ሲል ነበር ሹሙ ለምርጥ ደጋፊዎቹ የቀደደው። ከባብ እንቁላል መቼም እርግብ አይፈለፈልም ስንል በጊዜ ብናስጠነቅቅም ይቺ ባቄላ ካደረች አትቆረጠምም ብንልም ብጤዎቹን ሰብስቦ በህዝብ ላይ ሊፈናጠጥ ችሏል። እስካሁንም መቆየት የሌለበት ቡድንና ግለሰብ ድጋፍን በሽፍን የሰጡት አመጣጣቸው የተለየ ነው። ጠባብነቱን ያወቁትና አብረውት ሲመሳጠሩት የነበሩት ጽንፈኞችና ገንጣዮች መደገፋቸው የሚጠበቅ ነው። የደርግ ወንጀለኞችና ነጻ ኢትዮጵያ እውን ከሆነች ለፍርድ እንቀርባለን ብለው የሚሰጉ ሽብርተኞችም ደግፈውታል። አረቦችና ሻዕቢያ መጋዣ አግኝተዋልና ከመሬት ትፍ ባሻገር ሙሉ ድጋፍ ለግሰውታል። አድርባይና ማፈሪያ ምሁሮችን በአቋራጭ ፍርፋሪ እናገኛለን በሚል ራሳቸውን እስከ ማዋረድና በአደባባይ እስከ ማቀርሸት ደርሰዋል። ህዝብ በፊትም አንቅሮ የተፋቸው ምሁር ተብዬዎችም ቅኔ ሲቀኙለት የኖቤል ሰላም ሽልማት እጩ ይሁን ሲሉ አምላክ የላከልን ነው ብለው ኃጢአት ሲናገሩም አድምጠናል። አሜሪካም አማካሪዎችና ያሰለጠናቸውን ቅጥረኞች ከጎኑ አስቀምጦለታል። በመሆኑም የምዕራቡ መገናኛ ብዙሃን ሁሉ የማሻሻጥ ዘመቻውን በስፋትና በተቀናበረ መልክ አዝንቦ ብዙዎችን በባዶ ምርቃና ጎርፍ ጥርግ አርጎ ወስዶ ወራት አልፈዋል። ሹሙ ግን በዚህ ሂደት ሁሉ ወያኔ ኢህአዴግን ላስቀጥል እንጂ ሌላ ዓላማ የለንም ብሎ ሲነግረን ቆይቷል። ባይጠበቅበትም አልዋሸንም። ራሳቸውን ያታለሉት ዛሬ ሐዘናቸው በሹሙ ላይ ሳይሆን መውቀስ ያለባቸው ራሳቸውን ብቻ ነው። ህዝባችን ይፈናቀላል። አማራውም፣ አፋሩም፣ አኝዋኩም፣ ደቡቡም ሁሉም በእብሪተኞቹና ስልጣን ያዝን ባሉት ይፈጃል። አገራችንን ለመገነጣጠልና ሶማሊያ፣ ሩዋንዳ ለማድረግ ዘመቻውን ጀምረዋል። በዚህ ሂደትም የሹሙ አስቀያሚና መሰሪ ገጽታ ቁልጭ ብሎ ወጥቷል። እርቃኑን ታይቷል። ሽፋኑን ጥሏል። ነገር የተሳሳተው ግን ከጠዋቱ ነው። 27 ዓመት ጭልጥ ብሎ የወየነ ከመቅጽበት የህዝብ አለኝታ ሊሆን እንደማይችል ያስገነዘብነው በነቢይነት ሳይሆን በሀገራችን ተጨባጭ ሁኔታና ባህልም አንጻር ይህን አይነት ለውጥ ለማየት መቼም የታደልን ሆነን ስለማናውቅ ነው። ድል መቀማት ዳግም ከጭቆና መግባትም የለመደብን ሆኗልናም ነው። በተጨማሪ ግን ገና ከጽንሱ የአሜሪካኖቹን ጸረ ኢትዮጵያ ሸር ለማወቅ በመቻላችንም ነው። አፍሪካን ለጥፋት የዳረገው አሜሪካ ኢትዮጵያን ለመጉዳት ለዘመናት ሲጥር የቆየ በመሆኑ የቬኔዙዌላን መንግስት ለመጣል እንዳበደ ውሻ ሲቅበዘበዝ ማየቱ ትምህርታዊ ነው። የወያኔ ቡችላ ስርዓት እንዳይወገድበት ሹሙን ማምጣቱና ለስልጣን ማብቃቱም ሚስጥር አይደለም። ስብሐት ነጋ አሜሪካኖቹ ተጫወቱብን ቢል ልጅ አባቱን ወቀሰ ነው። ለነገሩ ስርዓታቸውን አዳኑላቸው እንጂ አልጎዷቸውም። እነ ጌታቸው ረዳና ብርሃኔ ገብረ ክርስቶስ ባለፈው ቅዳሜ በአዲስ አበባ ሂልተን ሲሳከሩ ሲታዩ ጉዳት የደረሰባቸውም አይመስል። አገር ወዳዶች በስቃይ ታስረውና ደብዛቸው ጠፍቶ እያለ ያዜብ ጎላ ቤቷ በወታደር ተጠብቆ መንደላቀቅ መቀጠሏ የሹሞቹን ይዘት ያጋልጣል። በየቦታው የተፈናቀሉትና በደጅ አውላላ ሜዳ ላይ የተጣሉት ሚሊዮኖችንና የነሹሞቹን ባለሜንጫዎችንና የነዳውድ ኢብሳን የተንደላቀቀ ኑሮ ያነጻጽረዋል።
ፍትህ የለም እንዳልነውም ሕግ ተረገጠ እንጂ የሕግ የበላይነት በየትኛውም መስክ አልተከበረም። የሕዝብ ሰብአዊ መብት አልተከበረም። መሰረታዊው የሕዝብ ጥያቄዎች ምላሽ ሊሰጣቸው ቀርቶ የጠላችሁትን እንቀጥልባችኋለን ማለትን ተያይዘውታል። የሽግግር ሂደትን ተቃውመው ለሹሞቹ የሰገዱት ሁሉ በወያኔ ቀጣይ ስርዓት ያው የገማው የገለማው እንጂ የሚመቻቸው ለውጥ ይኖራል ብለው ለመቀባጠርም የሚያዋጣቸው አልሆነም። እቅጩ ሲነገር ሕዝብን ከድተናል ነው ማለት ያለባቸው። የሰገዱት ለለውጥ ሳይሆን ለወያኔ አገዛዝ ነውና የሚቋምጡለት ሹመትም በብሔረሰብና ሃይማኖት መስፈርት የሚሰጥ በመሆኑ ላማለኝ በሰማይ ሊሉ ይጠበቃል። ኢትዮጵያን ባስገቧት የዘረኛና ክልል ሁኔታ ነጻና ፍትሃዊ ምርጫ ዘበት እንደሚሆን የነገርናቸውን ሹሙ እስኪደግምላቸው መጠበቅ አልነበረባቸውም። ምከረው ምከረው እምቢ ሲል መከራ ይምከረው ብንል አግባብ አለን። ደግፈው የተሰለፉ ዛሬ ሰልፋችንን ከነወለዱ ይመለስልን እያሉ ናቸው። ዶላር ስጡኝ ሲላቸው ሞኝ በግ ሆነው ከላባቸው ዋጋ ከገንዘባቸው መለየት ጀምረው የነበሩት በቃን አናዋጣም እያሉ ናቸው። ተገቢ ነው። ለመታረም ጊዜ አለ። ጸረ ወያኔው ትግል ተፋፍሞ በመቀጠል የኢህአዴግን ውድቀት ለማምጣት የተባበረ ትግል ማካሄድ ወሳኝ ነው። ለውጥ የለም የነበረው ከፍቶና ስም ቀይሮ ቀጠለ እንጂ ከህሊናቸው ያልተጣሉ ወይም ህዝብና ኢትዮጵያን ያልካዱ በቀር ማንም ተሳሳታችሁ የሚለን አይኖርም። የሹሙን ውድቅነት የደገፉት እነ ሻለቃም ሆነ አሜሪካኖቹ እየተረዱት ናቸው። አረናና ሌሎቹም አልቻልክበትም ከስልጣን ውረድ ሊሉት ተነስተዋል። እያደር የወያኔ የበኩር ልጅ መሆኑን እያስመሰከረና ደጋፊዎቹን ራሳቸውን ተላሎች እያላቸው ነው። ከስህተት ለመውጣት አሁንም ጊዜ አለና ለኢትዮጵያ የቆሙ ኃይሎች ሁሉ፣ እኩልነትና ዴሞክራሲን የሚሹ ሁሉ በአገር አድን ህብረት አብረውን ይሰለፉ ዘንድ እንጠራቸዋለን። ኢትዮጵያ የሚል ህዝብና የጦር አባል ሁሉ በአገር አድን ትግሉ ከጎናችንና ከህዝብ ረድፍ እንዲሰለፍ እንጠራለን። በዚሁም ኢትዮጵያዊነትን በመናድ ለአገዛዙ እየጠቀሙ ያሉትንም ባለን አቅምና በሁሉ ፈርጅ የምንታገላቸው መሆኑን እናረጋግጣለን። ዘረኝነትና የወያኔ ፌዴራሊዝም እንዲወገድ ትግላችንን እናፋፍም። የሹሙን ጸረ አብዮት ሚና በጊዜ እንወቅበት። ሹሙ አብዮት የሚለውን ስሙን ብቻ አይደለም የጠላው፣ አብዮትና ህዝባዊ መንግስትንም ነው። ሊያጫርሱን ተነስተዋልና አንፍቀድላቸው፣ አንመቻቸው። ኢትዮጵያን በትግላችን እናስከብር፣ ወንጀለኞችን ለፍርድ እናቅርብ። ህዝባዊ የሽግግር ሂደትን እውን እናድርግም እንላለን። ሌላ መፍትሄ የለም። ባለጸጋ ሲቀናጣ የድሃ ልጅ ይሞታል ነውና በቃን እንበላቸው። ሀገራችንን አንቀማ፣ አይስረቁን። ኢትዮጵያን ለማዳን በጋራ እንታገል። ድል ለኢትዮጵያ ህዝብ፣ ድል ለኢትዮጵያዊነት።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ላስቲክ ቤት ሆኖልን ሩዝም እንጀራ፣ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 42 ቁጥር 2፣ ጥቅምት ህዳር 2009 ዓመተ ምህረት። የሽግግር ወቅት። በማንኛውም የሥርዓተ ማህበር ልውውጥና ሂደት የሚተላለፍ ህብረተሰብ ተወደደም ተጠላ የሽግግር ወቅት የሚያስፈልገው መሆኑ አያከራክርም። ለዚህም በቂ ምክንያቶች ይኖራሉ። በቅርቡ የአገራችን ታሪክ እንኳ ሶስት ተጻራሪ ስርዓቶች ባለፈው ግማሽ ምዕት ዓመት ሲለዋወጡ የተመለከትን ሲሆን በስርዓቶቹ ልውውጥ መካከል ለተተኪው ስርዓት መተላለፊያ ማስተናገጃና መቆጣጠሪያ ሊሆኑ የሚገባቸው በቂ ዝግጅቶችና መሰናዶዎች ሳይደረጉ ቀርተዋል። ሂያጁን ማስወገድ እንጂ መጪው ምን እንደሚመስል እንኳ በቅጡ ሳይታወቅ በመታለፉ በሁሉም መስክ አገራችን መጎዳቷን ሁሉም ዜጋ የሚያውቀው እውነታ ነው። የዚህ ውጤትም የማያቋርጥ ጸጸትና ቁጭት ሆኖ ቀርቷል። አርቆ ማሰብ አቅቶኝ በግብታዊነት እጄን በእጄ ቆረጥኩት የሚያሰኝ ትካዜን ጥሎ ሄዷል። ያለፉት ሶስት ጽንፈኛ ስርዓቶች የተፈራረቁት አንዱ ሌላውን በማስወገድና ስልጣኑን በመተካት ቢሆንም ህዝቡ የበይ ተመልካች በመሆን ተበደለ፣ ተጎዳ እንጂ የመጻኢ ዕድሉ ቀያሽም ሆነ የመብቱ ወሳኝ አልሆነም። እያንዳንዱ ስርዓት ካንዱ ወደ ሌላው በሚተላለፍበት ወቅት የለውጡ ሂደት የፈጠረው ከፍተኛ ግርግር ህዝቡ የሚመኘውን የለውጥ ረድኤትም ሆነ በረከት እንዳያገኝ አድርጎታል። ዕድሉን ተነጥቋል። ተስፋው የምድረ በዳ ውልብልቢት ሆኖ ቀርቷል። ያም በመሆኑ ሽግግሩ የጥቂት ስልጣን ጥመኞች ማርኪያ ሆኖ አልፏል። ህዝቡ ተሳታፊ ሊሆን ባለመቻሉም የብሩህ ተስፋ ዕድሉ ተሰናክሎ ቀርቷል። የዚህ አንደምታ እስካሁን ድረስ አገሪቱን እያማቀቃት ይገኛል። ይህ ችግር በሶስቱም ተከታታይ ህዝባዊ አመጾች ተፈጽሟል፣ ተደጋግሟል። ከአጼው ስርዓት እስከ ወያኔ አገዛዝ ተሰልሷል። በተለዋዋጮቹ ስርዓቶች ሂደት ውስጥ ህዝብ የስልጣን ባለቤትና ተጠቃሚ ባለመሆኑና የህዝብ ተሳትፎ ተግባራዊ እንዲሆን ባለመደረጉ የተጠበቀው የአገር ተስፋ መክኗል። 1 የ1966ቱ የየካቲት ህዝባዊ አመጽ ሲፈነዳ የነበረውን ስርዓት ለመለወጥ ተችሎ ነበር፣ ግን መተኪያው አልነበረም። በዘውዳዊ የአገዛዝ ስርዓት የፖለቲካ ነጻነት በመታፈኑ የተጀመረውን ህዝባዊ እንቅስቃሴ አቅጣጫና መልክ አስይዞ ሊያስኬድ የሚችል ሕጋዊነት ይዞ በይፋ የሚንቀሳቀስ የፖለቲካ ኃይል አልነበረም። በህቡዕ የተደራጁ የፖለቲካ ክፍሎች አመጹ መልክ ይዞ ሕዝብ የስልጣኑ ባለቤት እንዲሆን የተቻላቸውን ቢያደርጉም ተደራጅቶና ታጥቆ የነበረው ወታደሩ ክፍልና ተባባሪዎቹ ስልጣኑን በቁጥጥራቸው ስር አደረጉ። በ17 ዓመት የፋሽስት አገዛዝ ዘመናቸው ምሁራኑን፣ አርበኛውን፣ ወጣቱን፣ አዛውንቱን ወዘተ ፈጁት። በመጨረሻም የሕዝቡን አመጽ ከንቱ አስቀርተው አገሪቱን አራቁተው በየፊናቸው ተበታትነው ፈረጠጡ። ኢትዮጵያንም ለሌላ አገር አጥፊ ቡድን አሳልፈው አስረከቧት። በአዲስ ጥርስ ለሚግጥ ለሌላ በላዔ ሰብ አጋለጧት። ንጉሱን አስወግደው በጊዜያዊ ወታደራዊ መንግስት መሸጋገሪያ ሽፋን የነጠቁትን ስልጣን ለማደላደል ሲሞክሩ በዚህ መልክ የታቀደው ሽግግር ሕዝብን ወደ ሌላ አምባገነንና ፈላጭ ቆራጭ አገዛዝ ይዳርጋል እንጂ ሕዝብም ስልጣን ሊያቀዳጅ ወደሚችል ዴሞክራሲያዊ ስርዓት አያሸጋግርም በማለት በወቅቱ ኢህአፓና ሌሎች የለውጥ ኃይሎች ታግለዋል። ተገቢው የሽግግር ሂደት ጊዜያዊ ህዝባዊ መንግስት መሆኑንም በማሳየት ህዝብ በዚህ ዙሪያ እንዲታገል አድርገዋል። ኢትዮጵያ ከነበረችበት የፊውዳል ስርዓት ወጥታ ወደ ዴሞክራሲያዊ ስርዓት ልትሸጋገር የምትችለው በዚህ መንገድ ብቻ መሆኑ ግልጽ ነበር። ይህ ሳይሆን ቀርቶ የደርግ ፋሽስቶች የወታደራዊ መንግስት ህብረተሰባዊነት፣ ሳይንሳዊ ሶሻሊዝም ወዘተ ወደሚል ቅዠት ሂደው አገሪቱን የመሐይም ቤተ ሙከራ አድርገዋትና አጥፍተዋት ጠፉ። ሁለት፣ ሌላው የታሪክ ግንዛቤ የ1981ዱ ሁኔታ የፈጠረው ክፍተት ሲሆን በ1966 እስከ 67 ህዝባዊ ድልን የነጠቁት ወንጀለኞች ፈርጥጠው በሚሸሹበት ወቅት በተፈጠረው ክፍተትና ውዥንብር አሁንም አጋጣሚውን የራሳቸውን የግል ዓላማ ብቻ ለማሳካት አድፍጠው የጠበቁ ጸረ ኢትዮጵያ ጎሰኞች በባዕድ ትዕዛዝ እየተመሩ የህዝቡን ድል ለመንጠቅ ችለዋል። ቀደም ሲል በነበሩት 17 ዓመታት አንዳችም ዝግጅት ሳይደረግ በመቅረቱ አድፋጭ ኃይሎች በትረ ስልጣኑን በቀላሉ ለመያዝ በቅተዋል። ለጥቅማቸው ካሰፈሰፉ የጸረ ኢትዮጵያ ኃይላት ትብብርንና እርዳታንም በገፍ አግኝተዋል። ኢትዮጵያን የሚወክል ድርጅት ቀርቶ ገለልተኛ ታዛቢ እንኳ ባልተገኘበት የለንደን ስብሰባ ተብየው አገራችንን በዘለቄታ መልኩ የሚጎዳ ውሳኔ አስተላልፎ ተደመደመ። ታጋይ ኢትዮጵያውያን ድርጅቶችንና ግለሰቦችን በማግለል በጸረ ኢትዮጵያ ኃይሎች በጥንቃቄ የተመረጡ ቡድኖችና ግለሰቦች ተሳተፉበት የተባለው የአዲስ አበባው የሽግግር ጉባኤ በሻዕቢያና በወያኔ ሴራ አገር አፍራሽ ፕሮግራም አጽድቆ ተለያየ እንጂ ለኢትዮጵያና ለሕዝቧ የሚበጅ ውጤት አላመጣም። የይስሙላው የሽግግር ጉባኤና ተከትሎ የመጣውም የሽግግር ወቅት ኤርትራን በመነጠል ኢትዮጵያን አዳከመ። ሕዝቧንም በጎሳ ከፋፍሎ ላምባገነኑና ለዘረኛው የወያኔ ቡድን ጥቃትና ባርነት ዳረገ እንጂ ዴሞክራሲያዊ ስርዓት እውን እንዲሆን አላደረገም። አሁንም የኢትዮጵያ ሕዝብ በዳግመኛ ጆሮው እየሰማ ዓይኑም እያየ ጥቃት ተፈጸመበት። ለ17 ዓመታት የተካሄደው ትግልና የተከፈለው መስዋዕት መና ሆኖ ቀረ። 3፣ የዛሬቱ ኢትዮጵያ የፖለቲካ መልክዓ ምድር ልክ ከ66ቱ የካቲት ጋር ተመሳሳይነት አለው። ተጨባጩና ሕሊናዊ ሁኔታዎች ያንኑ ዋዜማ ያንጸባርቃሉ። አገሪቱ አሁንም ልክ እንደ ትላንቱ በአንድ አምባገነን አገዛዝ ስር ትማቅቃለች። የአሁኑ ከቀደምት አምባገነኖች የሚለየው ግን በምንም አይነት መስፈርት ቢለካ ለአገሪቷም ይሁን ለሕዝቧ ያልቆመ ጎሰኛ ቡድን መሆኑ ነው። ይህ መሰረታዊ ልዩነት እንደተጠበቀ ሆኖ ሌሎች ሁኔታዎች ከሞላ ጎደል የለውጥ ግብዓቶችን አዝለው በአገሪቱ ሰማይ ላይ ያንዣብባሉ። በምድር ላይ ያሉት ተጨባጭ ሁኔታዎች የሚከተለውን ያስነብባሉ። ከ10 ሚሊዮን ያላነሰ ሕዝብ የረሃብ ሰለባ ሆኗል። የኑሮ ውድነት ሰማይ ነክቷል።
ለአብዛኛው ነዋሪም መሰረታዊ የሆኑ የኑሮ አቅርቦት የህልም እንጀራ ሆነውበታል። ለድሃው ሁሉም ነገር አጥሮበታል። መኖር ያንገፈገፈው ዜጋ በብዛት በመሰደድ ላይ ነው። ብዛታቸው በትክክል በማይታወቅ እስር ቤቶች ውስጥ የሚማቅቀው የአገሪቱ ዜጋ በተለያዩ ማሰቃያ ቅጣቶች እየተንገበገበ ይገኛል። ወጣቱ በአደባባይ ይረሸናል። የአስቸኳይ ጊዜ አዋጅ በመታወጁ ጽልመተ ሲኦል በመላ አገሪቱ ሰፍኗል። ለመግደል ተኩስ የሚል አረመኔያዊ ቋሚ ትዕዛዝ የተሰጣቸው ወታደሮች በጅምላ ዜጎችን እየገደሉ ያሉበት ሁኔታ ውስጥ ነው ያለነው። በትላንትናዎቹ የመሬት ከበርቴዎች ቦታ ዛሬ የሀገር ሀብት ዘራፊዎቹ ወያኔዎች ተተክተዋል። ታይቶ በማይታወቅ ደረጃ ዛሬ ሀብታሞቹ የወያኔ አባላትና ተከታዮቻቸው ቢሊዮነሮች እየተባሉ ነው። በአንጻሩ ግን እልፍ አላፍ ዜጎች ብቻ ሳይሆኑ በብዙ ሚሊዮን የሚቆጠሩ ረሃብተኞች እንደ ቅጠል ይረግፋሉ። በዚህ ምክንያት መላው ሕዝብ የወያኔን አገዛዝ ተቃውሞ ቆሟል። ተቃውሞውንም ከነባቢት አልፎ በተግባር እየገለጸ ነው። በበርካታ የአገሪቱ ክፍሎች መሳሪያ ያነገቡ አማጽያን በትጥቅ ትግል ወያኔን እየተፋለሙ ናቸው። የዛሬ ወጣት ትውልድ እንደ ቀደምት ተራማጅና አገር ወዳድ ትውልድ የራሱን ታሪካዊ ግዴታ ለመወጣት መስዋዕት በመክፈል ላይ ይገኛል። በመሆኑም የነገዋን አንድነቷን የጠበቀችና እኩልነትን የምታስተናግድ ዴሞክራሲንና ነጻነትን የተላበሰች ኢትዮጵያን ለመረከብ እንደተዘጋጀ ያረጋግጣል። ይህም ብሩህ ተስፋን አንጸባራቂ በመሆኑ ሁሉም ዜጋ ትንሣኤ ኢትዮጵያን ለማየት በጉጉት እየተጠባበቀ ነው ቢባል ከእውነት የራቀ አይደለም። ዘረኛው አገዛዝ እንደተመኘውና እንዳቀደው አገሪቱን ለመሰነጣጠቅ ያለው ዕድል ተሰናክሎበታል። የዚህ ሁሉ ድምር ውጤት የወያኔን አገዛዝ ግብዓተ መሬት እያጣደፈው መምጣቱን ያረጋግጣል። ከዚህ በላይ የተዘረዘሩት አንኳር አንኳር የአገሪቱ ነባራዊ ሁኔታዎች በአንድ በኩል ሊመዘገቡ ቢችሉም ተጨባጩ የዓለም አቀፍ ሁኔታ ግን ከየካቲቱ 66 ዓመተ ምህረት ሁኔታ ጋር ሲተያይ የተለየ ገጽታን ያሳያል። የዛሬቱ ዓለም በአንድ ልዕለ ኃያል እይታ ስር መሆኗን እንዲሁም ምዕራባውያን ሆኑ ተመጣጣኝ ኃይል ያላቸው ሌሎች አገሮች ጥቅማቸውንና ፍላጎታቸውን ከማስቀደም ውጭ ለሌላው ሕዝብ ግድ እንደሌላቸው ማጤን አግባብነት ይኖረዋል። ወቅቱ ለነጻነታቸው ለሚታገሉ ሕዝቦችና አገሮች አጋርና አማራጭ በማግኘት በኩል ያላቸውን ዕድል የሚያጠብ ከመሆኑም በላይ ለአምባገነኖች የተራዘመ ዕድሜ ምቹ ሁኔታን ፈጥሮላቸዋል። ይሁን እንጂ ሕዝብ በራሱ ተማምኖ ካለምንም እርዳታና ትብብር ድል አድራጊ የሆነበት በዓለም ታሪክ በተደጋጋሚ የተከሰተ በመሆኑ የኢትዮጵያ ሕዝብ አለምንም ድጋፍ በራሱ ኃይልና ጉልበት በሚያደርገው ትግልና በሚከፍለው መስዋዕት የነጻነቱ ባለቤት ሊሆን እንደሚችል ማንም ሊጠራጠር አይችልም። ይህ ኃላፊነትና ተግባር የታጋይ ድርጅቶችና የወጣቱ ትውልድ አይነተኛ ተልዕኮ ነው። አምባገነንን ታግሎ በመጣል መንግስታዊ ስልጣን መውሰድ አስፈላጊና ወሳኝ ቢሆንም ከህዝባዊ አመጽ በኋላ ህዝብን የስልጣን ባለቤት ለማድረግ ቅድሚያ የሚሰጠው ጉዳይ ግን ህዝብን ማዕከል ያደረገና የሁሉንም ዜጋ ተሳትፎ ያካተተ ሁኔታ መፈጠር ሌላ አማራጭ የሌለው ብቸኛ መንገድ ነው። የሽግግር ወቅት መታለፍ የሚገባው የመጀመሪያ ምዕራፍ እንጂ የግብር ይውጣ መቆያ ሊሆን አይችልም። ይህንን መሰረታዊ ሐቅ ታሳቢ አድርጎ መታገል ለድል ዋስትና መሆኑ አያጠራጥርም። በሚፈጠሩት ግርግሮችና ምስቅልቅሎች ወቅት የመንግስትን ስልጣን በመንጠቅና የሽግግርን ሂደት በስርዓት አካሂዶ ህዝብ በተሳተፈበት ዴሞክራሲያዊ ምርጫ መንግስት በመመስረት መካከል ያለው ልዩነት የጨለማና የብርሃን ያህል ነው። አኩሪ ታሪክና ባህል ያለውን ህዝብ እወክላለሁ የሚል ሁሉ አርቆ ተመልካች ባህሪ ከሌለው ለአገር ዘላቂ ጥቅምን የሚያስመዘግብ ውጤት አያመጣም። የአገሪቱ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች ብቻ ሳይሆኑ የህልውናዋም ጉዳይ አሳሳቢ ደረጃ መድረሱን ጭምር ሁሉም ዜጋ አምኖበት ተቀምጧል። የመሰረታዊ ለውጥ መምጣት ጉዳይ ቅድሚያ ሊሰጠው የሚገባ መሆኑንም ማንኛውም ኢትዮጵያዊ ይስማማበታል። ለሽግግር ወቅት የሚሆን ዝግጅት ማድረግ የቅድሚያ ቅድሚያ መሆኑንም ይገነዘባል። ታዲያ አስፈላጊው ዝግጅት እየተደረገ ነውን ለሚለው ጥያቄ ግን አስተማማኝ መልስ ለመስጠት አልተቻለም። ሀገራችን ወዳልታወቀ ሌላ አዙሪት የምትገባበት አደጋ አፍጦ አግጦ መጥቷል። የውጭ ኃይሎቹም ይሁኑ የአገር ውስጥ የተቃዋሚ ድርጅቶች መሪዎችና ልሂቃን ወያኔ እየተንገዳገደ ነው ከሚል ግምት አንድ ነገር መደረግ አለበት ብለው በማሰብ የሰርገኛ መጣ በርበሬ ቀንጥሱ አይነት ጥድፊያና ሽቅድድም ውስጥ መግባታቸው በገሃድ እየታየ ነው። ጣምራ እይታዎችና አሰላለፎች በመሸረብ ላይ መሆናቸው ይነገራል፣ ይሰማል፣ ይታያልም። በአንድ በኩል የባዕዳንን ጥቅም አስከባሪ ቡድኖች፣ በሌላ በኩል የሀገር ተቆርቋሪ ኃይላት በተጻራሪ ረድፍ ተሰልፈው ቆመዋል ማለት ይቻላል። ባዕዳኑ ኢትዮጵያን ማጣት የለብንም በሚል ስሌት ሲቆሙ፣ የኢትዮጵያውያን ኃይሎች በበኩላቸው አገራቸውን ከሌላ ዙር ጥፋት ለመታደግ መቆማቸው የሚታበል አይደለም። ይህ አሰላለፍ ደግሞ ደርግ ወድቆ ወያኔን ለመተካት እንደታቀደው እንደ 1983ቱ የሎንዶን አይነት ስብሰባ ሊመጣ ይችላል በሚል ስሌት ውስጥ እንደተገባ ተቆጥሯል። ሁሉም የየራሱን ተሳትፎ ለማድረግ በተዋናኝነት እየተዘጋጀ እንደሆነ በየአቅጣጫው የሚነፍሱት ወሬዎች መድረኮቹን ሁሉ እያጣበቡ ይገኛሉ። በየቦታው እየተካሄዱ ያሉት ውጣ ውረዶች የየቡድኖቹንና ጥቅሞቻቸውን በየግል ደረጃ ከማንጸባረቅ አልፈው ተርፈው መሰረታዊ፣ ሁለንተናዊ፣ አገራዊ፣ ስትራቴጂያዊና ሁሉን አሳታፊ የሆነ የሽግግር ወቅት መሰናዶ ለማድረግ የሚያስችሉ አይደሉም። አንዱ ሌላውን ጠልፎ በመጣል አግልሎ በማስቀረት በዚህም ሂደት በሚከሰተው የፖለቲካ ትርፍ የአንበሳውን ድርሻ ለመውሰድ የሚደረግ እሽቅድምድም የሕዝብና የአገር ዘላቂ መፍትሄን አያመጣም። ይልቁንም ለሌላ አለመረጋጋትና ብጥብጥ በር ከፋች ከመሆን አልፎ ተርፎ አገሪቱን ሌላ የአደጋ አዙሪት ውስጥ ይጨምራታል። ይህ ሁኔታ ከተፈጠረ ተጠቃሚ የሚሆኑት የሀገራችን ጠላቶች ብቻ ናቸው። ሲሸበር ገዳይ በሚል መርህ የአገሪቱን ዕድል ወሳኞች እኛው ብቻ ነን፣ ምንስ የረባ ተቃዋሚ አለ ብለው በማመን በትዕቢት አነጋገር ተኮፍሰው ራሳቸውን የአገሪቱ ብቸኛ መድህን አድርገው ይቆጥራሉ። ዛሬም እንደ ትላንቱ ባለቤት ያጣች አገር በመሆኗም እንደ አድራጊ ፈጣሪ ሆነው በኢትዮጵያ የወደፊት ዕድል የመወሰን ኃይል እንዳላቸው ይገምታሉ። ይህን ቢያደርጉ አይፈረድባቸውም። ለዚህ ክስተት መፈጠር ተጠያቂነቱ ከኛ ራስ አይወርድም። ምክንያቱም እኛ የራሳችንን የቤት ሥራ ሰርተን አገራችንን ማዳን አልቻልንምና። ታዲያ ባለቤቱ ያቀለለውን አሞሌ እንዴት ባለዕዳ ሊቀበለው ይችላል? በ1983 ዓመተ ምህረት የነበረው ሁኔታ በአዲስ መልክ በአገራችን የፖለቲካ መልክዓ ምድር አዲስ ምዕራፍ ከፍቶ የኢትዮጵያ ጠላቶች ምኞታቸውን ለማሳካት ይችሉ ይሆናል። ይህን ስጋት በቁርጠኝነት ማስተናገድ ቢያዳግትም፣ በአንጻሩ ደግሞ በፖለቲካ ሂደትና እይታ ይህ ወይም ያ ሁኔታ ፈጽሞ ሊሆን አይችልም ወይም ይችላል ብሎ በእርግጠኝነት መደምደም አዘናጊ ሊሆን ይችላል። የፖለቲካ እውነታ በመሬት ላይ የሚታየውን መረዳት መቻል እስከሆነ ድረስ በአገራችን ያለውን የሚያንዣብበውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብሮችን ያገናዘበ መፍትሄ መፈለግ የወቅቱ አንገብጋቢና አጣዳፊ ተግባር ሊሆን ግድ ይላል። በእርግጥ የወቅቱ አጣዳፊ ብሔራዊ አጀንዳ የሽግግር ወቅት መሰናዶ እንደሆነ ማንም ሊከራከር አይችልም ከወያኔና ከአጫፋሪዎቹ በስተቀር።
ይህን ሐቅ በመገንዘብ ይመስላል ዛሬ ሁሉም በየፊናው የስደት መንግስት፣ የአደራ መንግስት፣ ጊዜያዊ መንግስት፣ የዓለም አቀፍ ሽግግር መንግስት፣ የ11ኛው ሰዓት መንግስት፣ ዘውጋዊ የሽግግር መንግስት፣ የቅብብል መንግስት ወዘተ እያለ ሁሉም የሚሽቀዳደመው። የሀገራችን ሕዝብ የአሳላፊዎች ጋጋታ ድግሱን ያሳምረዋል ብሎ አያምንም። በከፍተኛ ትምህርት ተቋማት አካባቢ አንድ የሚነገር ቀልድ እንዳለ ይደመጣል። ይኸውም 11 ዲፕሎማዎች አንድ ዲግሪ አይመዝኑም አይሆኑም ነው። ኢትዮጵያን የቸገራት አሁን ከወደቀችበት የሚያድኗት ድርጅቶች ቁጥር ማነስ፣ የመንግስታቱ ድግስ ጉድለት፣ የአሳላፊዎች ሽርጉድ እጥረት፣ የውጭ ባዕዳን መንጎራደድ አለመከሰት ወዘተ አይመስልም። ችግሩ የልጆቿ አለመተባበር እንደሆነ ተደጋግሞ የሚነገር ሆኗል። ይህ ተግዳሮት ካልተወገደና ለትብብሩ ቅድሚያ ካልተሰጠው ሌላውን ዝርዝር ማሽጎድጎዱ አንድ ምዕራፍ መንገድ አያስኬድም። ተቀዳሚ ጉዳይ ታጋይ ኃይሉ ክንዱን አስተባብሮ ስር ሰዶና ተጠናክሮ ያለውን ኃይል ከስልጣን ማስወገድ ሲሆን ይህን ተግባር ማከናወን ከተቻለ ተገቢ ትክክለኛና ህዝባዊ የሆነውን የሽግግር ወቅት እውን ማድረግ ብዙ የሚከብድ አይሆንም። በሁሉም ዘንድ ቅን ፍላጎትና እምነት ካለ በውይይትና በድርድር በሚደረግ ስምምነት የሽግግር ጉባኤ ማድረግም ሆነ የሽግግር ሰነድ ማዘጋጀት ይቻላል። በኢህአፓ በኩል ይህ እንዲሳካ ከልብ የሚጥር መሆኑን በተደጋጋሚ ገልጿል። ስልጣን የህዝብ ወደሚሆንበት ስርዓት ለመሸጋገር የሚከተሉት ፍሬ ነገሮች መሰረታዊ ናቸው ብለን እናምናለን። አንድ፣ በዝግጅቱ ያገባኛል የሚለው ሁሉ ከመጀመሪያው አንስቶ ተሳታፊ ሊሆን ይገባል። ሁለት፣ የኢትዮጵያ አገራዊ ሉዓላዊነት፣ የዜጎቿ አንድነትና ነጻነት እንዲሁም የህዝቧ እኩልነት ለድርድር መቅረብ አይኖርበትም። ሶስት፣ ዴሞክራሲያዊ ስርዓተ መንግስት መተኪያ ሊኖረው አይገባም። ከላይ ከ1 እስከ 3 በተጠቀሱት መሰረታዊ ጉዳዮች ላይ ከሚስማሙ ጋር ኢህአፓ አብሮ ለመስራትና ለመተባበር ምንጊዜም ዝግጁ መሆኑን እየገለጸ በአሁኑ ወቅት የዘረኛና የአምባገነን ስርዓትን ከስሩ ለመገርሰስ በህብረት ትግላችንን እናፋፍም በማለት ጥሪውን ያስተላልፋል። ሰፊው የኢትዮጵያ ህዝብ ያቸንፋል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።
ለልጅ ከሳቁለት ለውሻ ከሮጡለት የትም እየጮኸ ላንቃውን በመክፈት ይህ ውሻ አበደ አሁንስ ለየለት። ወያኔና ውሻ ይመሳሰላሉ፣ የሚፈራቸውን በግምት ያውቃሉ።
ፈሪ ሰው ካገኙ ወያኔና ውሻ አባረው መንከስ ነው እስከ መጨረሻ። የወያኔ ውሾች ምንም ቢሯሯጡ ፊት አታሳዩአቸው፣ አትደናገጡ። እንደ ቆራጦቹ እናንተም ቁረጡ። ለተናካሽ ውሻ ፍጹም መድኃኒቱ የጠየ ሽመል ነው ዋናው አብነቱ። እኛ እስከምናውቀው በባህሉ መሰረት የሚናከስ ውሻ አያበዛም ጩኸት። ያየኛው ግቢ ግን ህመሙ ጠንቶበት አቅሉን አጣ በቃ አበደ ለየለት። ተናካሹ ውሻ ወያኔ ቡከኑ ሲያዩት ይታወቃል በከንፈሩ ባይኑ። የወያኔ ውሻ ለተንኮል ሲፈልግ በከንፈሩም ባይኑም ይታያል ሲያጨልግ። ለተናካሽ ውሻ ስግብግብ ወያኔ የምግቡን አሰጣጥ እወቀው ወገኔ። እየተነከሱ እስከ መቼ ማልቀስ? ውሻ ከሚበላህ በልተኸው ተቀደስ። ይሄ እብድ ውሻ የተክለፈለፈ ነክሶ ሳይጨርስህ እየለካከፈ እወቅ መድኃኒቱን ቀላል ነው ማርከሻው። እሾህ ለወጋው ሰው እሾህ ነው መንቀሻው። ባጠገብህ ያለው ሰረቀ ደመቀ እብድ ውሻ ሲነክስህ እያየ ከሳቀ እሱም ያው እብድ ነው አወቀ አላወቀ። ወያኔ እብድ ውሻ ጅራቱን ቆልፎ ሳያጠፋ አጥፋው ለካክፎ አለካክፎ። ካበዱ ውሾች ጋር አብረው የሚውሉ ካበዱ ውሾች ጋር አብረው የሚበሉ ልክፍታሞች ናቸው እነሱም በሙሉ። ያልተለከፋችሁ ቶሎ ገለል በሉ። ስትመርጥ ተጠንቀቅ ላሳስብህ እኔ ያበደውን ውሻ መርዘኛ ወያኔ ወይንም የሱን ግርፍ የሱን አሽከር ሎሌ ወይም ጤነኛውን ደፋር ባለወኔ። ምርጫው የራስህ ነው ነቃበል ወገኔ።